ያሆዴ የሀዲያ ብሔር የዘመን መለወጫ በዓል እየተከበረ ነው። ያሆዴ የሀዲያ ብሔር የዘመን መለወጫ በዓል በሆሳዕና ከተማ በሀዲይ ነፈራ ነው እየተከበረ የሚገኘው። በዓሉ የሀዲያ ብሔረሰብ የሀገር ሽማግሌዎች፣ እናቶች፣ ወጣቶች፣ ከፍተኛ አመራሮችና ተጋባዥ እንግዶች በተገኙበት ነው እየተከበረ ያለው። ያሆዴ በሀዲያ ብሔር ዘንድ መከባበር፣ መደጋገፍ፣ እርቅና ይቅርታ የሚንጸባረቅበት የአንድነት፣ የሰላምና የደስታ በዓል ነው። በዓሉ በሀዲይ ነፈራ የእርቅ ስነ ስርዓት የሚፈጸምበት፣ ከቂምና ቁርሾ ነፃ ሆነው በንጹህና ጽዱ አካባቢ የሚያከብሩት በዓል ነው። የዘንድሮ የያሆዴ ሀዲያ ብሔር የዘመን መለወጫ በዓል ለፕሮፌሰር በየነ ጴጥሮስ መታሰቢያ እንዲሆን የተወሰነ ሲሆን ችቦ በመለኮስና በሌሎች ባህላዊ ክዋኔዎች ነው እየተከበረ ያለው። የሀዲያ ብሔር የዘመን መለወጫ በዓል አከባበርን እየተከታተለ የሚገኘው ሪፖርተራችን ዮሐንስ ፍስሐ በስፍራው የሚገኘውን የበዓሉን አከባበር አስመልክቶ ተከታዩን መረጃ አድርሶናል። እንመልከተው።
በዛሬው ዕለት የሀዲያ ብሔር ዘመን መለወጫ በዓል ወይም ደግሞ ያሆዴ በዚህ በሆሳና ከተማ በድምቀት ተከብሯል። እዚህ የተከበረበት ቦታም ደግሞ ሀዲይ ነፈራ ይባላል። ነፈራ በሀዲያ ብሔረሰብ ተወላጆች ዘንድ ስፍራ ወይም ደጅ ቦታ እንደማለት ነው። በዚህ ቦታ ዛሬ በደመቀ ሁኔታ ተከብሯል። በዋናነት የፕሮፌሰር በየነ ጴጥሮስ ሕይወታቸው ማለፉን ተከትሎ የሀዲያ ሕዝብ በተወሰነ መልኩ ሀዘን ውስጥ እንደነበር የሚታወስ ነው። ነገር ግን ከዚህ ሀዘን አገግሞ አሁን በዛሬው ዕለት ይህንን ደማቅ የያሆዴ ወይም ደግሞ የሀዲያ ብሔር ዘመን መለወጫ በዓል እያከበረ ነው። አጠር ያለ ነገር እንዲነግሩን ደግሞ የሀዲያ ዞን ምክትል አስተዳዳሪ የሆኑትን ዶክተር በፍቃዱ ገብረሃና እዚያ አጠገቤ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ አድርጋለሁ። አመሰግናለሁ ዶክተር። እንደው የዛሬው በዓል ምን ገጽታ አለው? ምን ይመስላል?
Okay፣ የዛሬ በዓል በጣም ጥሩ ገጽታ ነው ያለው። ከዚህ በፊት ግን ያው በጣም ከዚህ በበለጠ የሚከበርበት ጊዜ ነበር። ግን በቅርብ ጊዜ በተከሰተው በፕሮፌሰር በየነ ጴጥሮስ ሀዘን የተሰማ፣ ከዛ በኋላ ግን ያ እሳቸውም ሲታገሉ ነበሩት፣ የታገሉበትም የብሔሮች ብሔረሰቦች ባህል እንዲከበር፣ ቋንቋ እንዲጎለብት፣ አንድነት እንዲጠናከር፣ ፍትሃዊነት እንዲጠበቅ የታገሉ ስለሆነ እሳቸው የሰሩት ትግልም ደግሞ በዚህ ላይ ጠንከር ብሎ እንዴት ከማድረግ ከዛ ሀዘን በማጽናናት ደግሞ ዛሬ በሀዲይ ነፈራ ላይ ሞላ ኢትዮጵያንና የሀዲያ ብሔር ተወላጆች በሙሉ የዞን አካባቢ ሰዎችም በማክበር ላይ እንገኛለን ማለት ነው።
እንደው ያሆዴ በተለይ ሰላም፣ እርቅ፣ አንድነትን በማጠናከር ረገድ ለየት ያለ እሴት ያለው ነውና ከዚህ አንጻር እንዴት ይገልጹታል ዶክተር በዓሉን?
ያሆዴ በሀዲያ ብሔር ውስጥ ትልቁ እሴት የአቃፊነቱን የሚያሳይ ቱባ ባህል ነው ማለት ነው። አንደኛው አቃፊነቱን የሚያሳይ ነው። ሁለተኛ ደግሞ መተሳሰብን የሚያሳይ፣ ሶስተኛ ደግሞ መረዳዳትን የሚያሳይ ባህል ነው ማለት ነው። ያሆዴ ደግሞ ከዛ ባለፈ ደግሞ ለሞላው ለዓለም ሕዝብ ደግሞ ይቅርታን የሚያስተምር በዓል ነው ማለት ነው።
እንግዲህ ተመልካቾቻችን፣ በዋናነት ያሆዴ ወይም ደግሞ የሀዲያ ብሔር ዘመን መለወጫ በዓል ከክረምቱ፣ ከጭጋጉ፣ ከዝናቡ አሳልፈ ከብርሃን ጋር እንኳን ወደ አገናኝህን በማለት የሚከበር በዓል ነው። በዓሉ በአዲስ ዘመን በገባ መስከረም 11 የሚከበር ይሆናል። አጠቃላይ በዘንድሮ የያሆዴ በዓል ቀደም ብዬም እንዳነሳሁት በፕሮፌሰር በየነ ጴጥሮስ ህልፈት ምክንያት በተወሰነ መልኩ ማህበረሰቡ ሀዘን ላይ ነበር። ከዛ ሀዘን በመውጣት ነው ይህንን በዓል ያከበረው። አጠቃላይ ያለው ድባብ በዛሬው ዕለት ሞቅ ደመቅ ያለ ነበር ማለት ይቻላል። ለአሁኑ ያለኝ መረጃ ነው። አመሰግናለሁ።